በነገረ ክርስቶስ ላይ ለተነሱት ጥያቄዎች መልስ ከመስጠት አንጻር የመጽሐፉ ይዘት እንዴት ነው የሚመለከቱት?
ሙሉ በሚባል ደረጃ ስድብ ናቸው።
እነሱ ካሉት ውጪ አንድም ሌላ ያላሉት ነገር የገባ ነገር የለም። ይሄን
ሊያስረዳ የሚችል መጽሐፍ ነው።
ክፍሉ ሳያውቅ አምልጦት ተሳስቶ የሚሉ ግንዛቤዎች ሊኖሩ ይችላሉ።
ተመልክተውታል ወይ? ሀሳብ ሰጥተውበታል ወይ?
ነገረ ክርስቶስ ባህር ነው።
ምክንያቱም ኦዲዮ ምኑም ቴሌቪዥን ላይ ዩቲዩብ ላይ ስላለ።
በዓለም ላይ በተደረጉ ጉባኤዎች አብዛኛውን አከራካሪ ነገረ ሥጋዌ ነው።
በስጋው ፍጡር አይባልም የሚለው ምላሽ ይሰጣል።
በማን እንደተጻፈ ከተረዳን እንግባባለን።
የራሳቸው መጽሐፍም ስለሆነ እውነት ለመናገር መጠየቅ ነበረብን።
ሶስቱንም አዘጋጆች ያልናቸው ለዚህ ነው።
እንደነ አርዮስ ወልድ ፍጡር በመለኮቱ አንልም፣ እንደ ሌሎቹም ውላጤ አንልም።
አዲስ ሀሳብ ነው ወይስ ራሱን ሆኖ ያመጣው የተጨመረ ነገር አለ ወይ?
ችግር ቢኖር ክፍተት ቢኖር ምንም የተለየ ነገር የለውም ለማለት ፈልጌ።
ሚዲያ ላይ እየተንሸራሸረ ባለበት ሰዓት መጽሐፉ ብቅ አለ።
እኔ አሁን ስናገር እውነት ለመናገር ልቤ እየደነገጠ ነው።
በየመንገዱ የሚነዙ ሀሳቦች ላይ ምን ይላሉ?
አራቱን ጉባኤያት እኮ ቢማር ዓላማው ምስጢረ ሥላሴንና ምስጢረ ሥጋዌን ማወቅ እኮ ነው።
መጽሐፉ ለአሁንም እየተንቀሳቀሰ ለነበረው ነገር መልስ በሚሰጥ ሁኔታ በጊዜው ደረሰ ማለት ነው።
የትምህርት ሁሉ ማጠንጠኛ ምስጢረ ሥላሴና ምስጢረ ሥጋዌ ነው።
የሚያከራክር ወይም እዚህ ላይ እንዲህ ይሆናል የሚል በእኛ ምልከታ የለንም።
ምዕመናን መረዳት ያለባቸው ነገር ይሄ ነው።
ሀሳብ አለኝ ካለ ማኅበረ ቅዱሳን ቤቱ ነው።